Expectation ወይንም የእግዚአብሔር ጥበቃ በትውልዱ ላይ ምንድን ነው የሚለውን ሀሳብ ነው የምናየው። በየትውልዱ እግዚአብሔር ሰዎች ይፈልጋል። በየትውልዱ እግዚአብሔር ለእርሱ የሚሆኑለት፣ ሀሳቡን የሚያደርጉለት፣ ፈቃዱን የሚፈጽሙለት ሰዎች ይፈልጋል። እና እግዚአብሔር እነኛን ሰዎች በትውልድ ውስጥ ባለራዕይ አድርጎ፣ ባለ ዓላማ አድርጎ ማስነሳት ይፈልጋል። እግዚአብሔር በሰው አይታመንም። የሰው ብቃት፣ የሰው ችሎታ፣ የሰው background ማንነትን አይቆጥርም። እግዚአብሔር የሚፈልገው ፈቃደኛ የሚሆንለትን ሰው ነው። ምክንያቱም የሚሰራው ስራ ሁሉ የሚሰራው በጸጋ ነው። የሚኮነው ነገር ሁሉ የሚኮነው በእግዚአብሔር ብቃትና ችሎታ ነው እንጂ በሰዎቹ ብቃትና ችሎታ አይደለም። በሰዎቹ ጥሩነት ላይ የተመሰረተ፣ በሰዎቹ ችሎታና active በሆነ ዓለማዊ ሰዋዊ በሆነ ችሎታ ላይ የተመሰረተ ነገር እግዚአብሔር የለውም። ምክንያቱም የመጨረሻ ግቡ የእግዚአብሔር በትውልድ መሃል እሱን የሚተኩ ወይንም የእሱ disciple ኦች ነው የሚፈልገው። የእሱ ደቀ መዛሙርት የሚሆኑ፣ represent የሚያደርጉት፣ እግዚአብሔርን ወክለው በትውልድ መሃል እርሱን የሚገልጡና የሚያሳዩ ሰዎች ነው እግዚአብሔር የሚፈልግ። ይሄ ሲባል እግዚአብሔር ዝም ብሎ እጁን አጣምሮ በተቀመጠ ሰው ይጠቀማል ማለት አይደለም። እግዚአብሔር በትውልዱ መሃል active እንዲሆኑለት ያደርጋቸዋል። ተማሪ እንዲሆኑለት ያደርጋቸዋል። ከእርሱ የሚማሩ፣ ከእርሱ የሚሰሙ፣ በእርሱ ዓላማ የሚቃኙ ሰዎች አድርጎ ያስነሳቸዋል። በሌላ አማርኛ እግዚአብሔር የሚያስተምራቸውን፣ እግዚአብሔር የሚያነቃቸውን፣ እግዚአብሔር የሚያደፋፍራቸውን ስራ ያለምንም hesitation፣ ወደ ኋላ ማፈግፈግ የሚሰሩና የሚንቀሳቀሱ ሰዎች አድርጎ ያስነሳቸዋል ማለት ነው። ይሄ ከራእይ የሚጀምር የህይወት ስርዓት እንዳለ እንድታውቁ ያደርጋችኋል። ማንኛውም ነገር የሚጀምረው በተገለጠልህ እግዚአብሔር ላይ ነው። በተገለጠልህ መለኮታዊ ዓላማ ላይ ነው። ከዛ በኋላ detail ኡን የዓላማውን ሐሳብ እየገባህ፣ ወደ ውስጥ እየተረዳህ፣ የሚጠይቀው ዋጋ እየከፈልክ ስትሄድ በመለኮት አጀንዳ ውስጥ አንተ ያለህን ክፍል ወደ ማወቅ፣ ወደ መረዳት ትመጣለህ። ይሄ በሁሉም ጾታ የሚሰራ ነው። በሁሉም የእድሜ ክልል የሚሰራ ነው። በሁሉም ማንኛውም አማኝ ሆኖ በእምነት የሚቀበልን ሰው የሚሰራ ነው። ምክንያቱም የዚህ ዓለም ጥበበኛ አልተጠራም፣ የዚህ ዓለም መርማሪ አልተጠራም፣ የዚህ ዓለም አዋቂ አልተጠራም። የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ጥበብ፣ ቤዛነት፣ ጽድቅና ቅድስና የሆነልን በክርስቶስ ኢየሱስ ነው ስለሚል በእርሱ ጥበብ ይሆንልሃል፣ በእርሱ ቤዛነት ይሆንልሃል፣ በእርሱ ጽድቅ፣ በእርሱ ቅድስና ይሆንልሃል። ነጥቡ ምንድን ነው? በእርሱ ወደሚሆነው ህይወት ለመምጣት ምርጫ የለም። ምርጫ የለም ማለት ከሁኔታክ የሚጀምር ምርጫ የለም። መጽሐፍ የሚነግረን ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ማንም በማለቱ የሰውየውን personal ችሎታ፣ ብቃት አይጠይቅም ማለት ነው። የሰውየውን personal አቋም አይጠይቅም። የሚጠይቀው ቀጥሎ ላለው ለእግዚአብሔር ውሳኔ ራስን የመስጠትና ለእግዚአብሔር ውሳኔ ራስን የማስገዛት ጉዳይ ነው። ጸጋ እንዲገለጥብህ እምነት ያስፈልግሃል። እምነት ከሌለህ ጸጋ አይገለጥም። ጸጋ ማለት ይሄ አገልግሎት ላይ የምታዩት ነብይነት፣ ትንቢት መናገር ወይ ፈውስ ወይንም የሆነ ሐዋርያ ምናምን የሚባለውን ነገር አይደለም እላችሁ። የእግዚአብሔርን ብቃት፣ የእግዚአብሔር ችሎታ፣ እግዚአብሔር ያሰበውን ዓላማውን ፈቃዱን እንዲፈጽምብህ ከፈለክ እምነት ያስፈልጋል። ያለ እምነት አይሆንም። በእምነት ነው የሚሆነው። ስለዚህ ወደ እምነት ለመድረስ መጀመሪያ የእግዚአብሔርን ፈቃድ ማወቅ አለብህ ማለት ነው። ስለዚህ ነው እንግዲህ የመጀመሪያው የእግዚአብሔር ሐሳብ ወይንም ዓላማ ምንድን ነው የሚለውን እንድታውቁ የሚፈለገው። ራሳችሁን የምትሰጡት ለዛ ዓላማ ነው እንጂ ራሳችሁን የምትሰጡት ራሳችሁ ለምታወጡት ፕሮግራምና አጀንዳ አይደለም። ራሳችሁን የምትሰጡት እሱ ላሰበው፣ ላዘጋጀው፣ ላቀደው ዓላማ፣ ከናንተ በማይጀምር ህይወት ለተባለው ራሳችሁን commit ታደርጋላችሁ። ፈቃዱን ካላወቃችሁ እንዴት ራሳችሁን ትሰጣላችሁ? ዓላማውን፣ የሚቀጥለው generation ላይ ያለውን አጀንዳ ካላወቃችሁ ራሳችሁን መስጠት አትችሉም። እግዚአብሔር ግልጥ ብሎ ላይናገራችሁ ይችላል። አሁን ባለው ስርዓት እግዚአብሔር የላከልን ባለራእዮች፣ እግዚአብሔር የላከልን አባቶች በዙሪያችን ላይ ስላሉ እነርሱ በሚያሳዩን መንገድ ትውልዱን እንዲያስነሱ ስለሆነ የተጠሩት በተጠሩበት አጀንዳ ያስነሷቸዋል። ግን ለእግዚአብሔር ዓላማ መሰጠት የምትችለው እግዚአብሔር የሚያስበውን ካወክ ብቻ ነው። እግዚአብሔር ምን እንደሚያስብ፣ ምን እንዳቀደ፣ ምን እንደሚፈልግ፣ በትውልድ ውስጥ ምን አይነት እይታ እንዳለው ካልገባህ ለዛ እይታና ሐሳብ ራስህን መስጠት አትችልም። ስለዚህ የእግዚአብሔር ሐሳብ ምንድን ነው? ያለንበት ዘመን የመጨረሻ ዘመን ነው ይባላል። አዎ፣ የመጨረሻ ዘመን ለመሆኑ ማረጋገጫው ኢየሱስ ክርስቶስ ከመጣበት ዘመን ጀምሮ እስከ አሁን እስካለው ዘመን ድረስ የመጨረሻ ዘመን ነው። 2000 ዓመት ሆኖናል። የመጨረሻ ዘመን ነው። 2000 ዓመት በጣም ሩቅ አይደለም። ግን 2000 ዓመት ስንኖር በእግዚአብሔር ቀመርና ስሌት የመጨረሻው የእግዚአብሔር አጀንዳ ላይ ነው ያለነው። እግዚአብሔር ከዚህ ቀጥሎ ያለው ጊዜ በጣም አጭር ነው። ከዚህ ቀጥሎ፣ ከየቱ ቀጥሎ ሲባል ከመጨረሻው ዘመን ቀጥሎ ያለው ጊዜ 7 ዓመት ብቻ ነው። የመጨረሻው ዘመን የሚባለው የአውሬው ዘመን ነው። የአውሬው ዘመን 7 ዓመት ብቻ ነው። ከ7 ዓመት በኋላ የምድር ስርዓት ያልቃል፣ ይፈጸማል፣ ይጨረሳል። So እንደሱ ሲባል የእግዚአብሔርን አቆጣጠርና የእግዚአብሔርን አስተሳሰብ መያዝ አለብን። እሱ እንደሚያስበው ማሰብ አለብን። እሱ እንደሚያየው ማየት አለብን። ከዛሬ 2000 ዓመት በፊት 69ኛ ሱባኤ ተደርጓል። የቀረው አንድ ሱባኤ ነው። እሱም 70ኛ ሱባኤ ነው። 70ኛዋ የሰው ዓመት የሰው ቁጥር የምትሆን 7 ዓመት ናት። እሷ ስትመጣ ዓለም ያልቃል። ታዲያ አሁን እኛ ያለነው በምን ውስጥ ነው? 2000 ዓመት ሙሉ ከ69 ወደ 70 መሻገር እንዴት አልቻልንም ብትሉ የእግዚአብሔርን አቆጣጠር ማወቅ አለባችሁ። ለዚህ ነው የመጨረሻ ዘመን ነው የምትባሉ። እግዚአብሔር በአዲስ ኪዳን በክርስቶስ ኢየሱስ ለቤተ ክርስቲያን በሰጠው ዘመን ውስጥ ዘመን የሚቆጠረው አሁን ነው። አሁንን ነው ዘመን ብሎ የሚጠራው። አሁን ነው ነገሮች የሚከናወኑት። አሁን ነው ነገር የሚፈጸመው የሚያልቀው አሁን ነው። ጌታ መቼ ይመጣል ተብላችሁ ብትጠይቁ ከ1000 ዓመት በኋላ፣ 2000 ዓመት ቆይቷል። ከዚህ በኋላ 1000 ዓመት ይቆያል። ከዚህ በኋላ ነገ ይመጣል፣ ከነገ ወዲያ ይመጣል የሚባል ነገር የለም። ጌታ አሁን ነው የሚመጣው። ከሐዋርያት ዘመን ጀምሮ እስከ ዛሬ ድረስ አሁን የሚባል ቀንና አቆጣጠር ነው በእግዚአብሔር ውስጥ ያለው። ስለዚህ እግዚአብሔር ዘመኑ አጭር ነው ብሎ ነው የሚነግርህ ሁል ጊዜ። ለጳውሎስ ሲነግረው ዘመኑ አጭር ነው ነው ያለው፣ ግን 2000 ዓመት ሆኖታል። ለእኛም ሲነግረን የሚለን ዘመኑ አጭር ነው ነው። ጊዜው የመጨረሻ ትውልድ የመጨረሻ ዘመን ነው። እነሱ ለሚቀጥለው ሲያሳልፉ የሚቀጥለውን ትውልድ ሊነግሩት የሚችሉ ነገር የመጨረሻ ዘመን ላይ ነው ያላችሁት። የመጨረሻ ህይወት ነው የምትኖሩት። አሁን ያለነው በመጨረሻ ዘመን ነው ተብሎ ነው የሚነገር። ይሄ የመጨረሻ ዘመን አጀንዳ ግን በእግዚአብሔር ልብ ውስጥ ሊሰራ ያለ ነገር አለ።
እሷ ራእይ በትክክል understand ካደረጋችኋት በትውልዳችሁና በዘመናችሁ እግዚአብሔር ምን ሊሰራ እንደፈለገ ይገባችኋል። ምን ያህል powerful የሆነ ትውልድና አጀንዳ እግዚአብሔር ማስነሳት እንደሚፈልግ ታያላችሁ። በምትሄዱበት መንገድ፣ በምትኖሩት ኑሮ፣ በምትለማመዱት ነገር፣ በምትገቡት በምትወጡት ነገር የራሳችሁን atmosphere ና ሁኔታ ልትፈጥሩ ትችላላችሁ። እሱ አይደለም problem ኡ። ትልቁ ችግር የእግዚአብሔርን አጀንዳና ምን ያህል ለከበረና ከፍ ላለ ጉዳይ እንደፈለጋችሁ ሳታውቁ ማለፋችሁ ነው። እግዚአብሔር በመጨረሻ ዘመን ሊገልጥ የተዘጋጀውን የመጨረሻውን የመለኮት ኃይልና ክብር ሳታውቁ እናንተ በዘመናችሁ ስታልፉ ነው። በዘመናችሁ ሁል ጊዜ ማሰብ ያለባችሁ እግዚአብሔር በዚህ ዘመን በዚህ ጊዜ ምን ሊገልጥ ነው የፈለገው። ለእኔ የገለጠልኝን ሊሆን ይችላል የሚገልጥልን። ለምን ለእኔም ሲነግረኝ የመጨረሻ ዘመን እንደሆነ ስለሆነ የነገረኝ፣ ከኔም በኋላ ለልጆቼም ቢገልጥላቸው አንድ የመጨረሻ ትውልድ አለ። ይሄ የመጨረሻ ትውልድ የመለኮትን ስርዓት የአምላክን መገለጥ ለዓለም ለፍጥረት ሁሉ የሚገልጥ አንድ ትውልድ አለ። ድንገት ያ ትውልድ እናንተ ሆናችሁ እናንተ ግን ከዚህ እውቀትና መለኮታዊ ጥሪ ሐሳብ ውጪ ከሆናችሁ ትውልዳችሁ ያንን ማንነት ሳይረዳ በሚሄድበት መንገድ fail ያደርጋል ማለት ነው። እግዚአብሔር ከጠራችሁ ከዚህ ታላቅ ኃይልና ክብር ትጎድላላችሁ። ስለዚህ ሁሉም ትውልድ ማወቅ ያለበት የመጨረሻ ዘመን አለ። የመጨረሻ ዘመን የሚባል የመለኮት አጀንዳ አለ። እግዚአብሔር ዘመንን ሁሉ እኩል አድርጎ አልሰራም። በመጨረሻ ዘመን እግዚአብሔር ሊያደርግ የሚፈልገው አጀንዳ አለው። ጌታ ይባረክ። በኢየሱስ ክርስቶስ ትምህርትና ሐሳብ መሰረት የመጨረሻ ዘመን የሚባለው የመለኮት ፈቃድ በፍጥረት ሁሉ ውስጥ በጸጋው መንፈስና ኃይል የሚጠቀለልበት የክብር ዘመን። አንዳንድ ሰዎች ይሄንን የመጨረሻ ዘመን ወይንም የመጨረሻ ዘመን ተብሎ የተጠራውን ነገር ከዓለም ሁኔታ ጋር ያያይዙታል። ዓለም በመጨረሻ ዘመን በጣም መከራ እንደሚበዛ፣ ጥፋት እንደሚሆን፣ በመጨረሻ ዘመን